ተመልሰናል ተመልካቾቻችን፣ የመጨረሻዋ tip ወይንም ጉርሻ ፕሮግራማችን ላይ እንገኛለን። እንደ ፌስቡክ እና ዩቲዩብ ያሉ ድረ ገጾች የተለያዩ ሀሰተኛ መረጃዎችን ያስተላልፋሉ። ሆኖም ግን በርካታ ሰዎች ይህንን አላስፈላጊ ይዘት ያለው መረጃ ከመመልከታቸው በፊት ከድረ ገጹ ላይ እንዲነሳ ሪፖርት ማድረግ ይቻላል። ቀጣይ ፕሮግራማችን እንዴት ሪፖርት ማድረግ እንደሚቻል የሚያሳይ ነው።
ፌስቡክ ወይም ዩቲዩብ ገጽ ላይ የሐሰት መረጃ ወይም ከማህበረሰቡ እሴቶች ጋር የማይሄዱ ይዘቶችን ሪፖርት ለማድረግ ልንከተለው የሚገባ ቅደም ተከተል። ከማህበረሰቡ ባህልና አብሮ የመኖር እሴቶች ጋር አብሮ የማይሄዱ ነገሮች ሲያጋጥሙን ለፌስቡክ ወይም ለዩቲዩብ company ሪፖርት ማድረግ ይኖርብናል። አሁን ሀገራችን ላይ ከአካላዊ ጦርነት በላይ በማህበራዊ ሚዲያ ብሎም በዓለም አቀፋዊ ሚዲያዎች ሰፊ የሆነ ዘመቻ ተከፍቶባታል። በርካታ ሐሰተኛ ዜናዎች ስለ ሀገራችን በየቀኑ ይወጣሉ። ይህንን ነገር የመዋጋት ብሎም የሀገራችንን እውነት ለተቀረው ዓለም ማሳየት የሁላችንም ኃላፊነት ነው። ኃላፊነታችንን ከምንወጣባቸው ነገሮች አንዱ በማህበራዊ ሚዲያዎች ላይ የምናያቸውን ሐሰተኛ መረጃዎች፣ የጥላቻ ጽሁፎች እንዲሁም የሀገርን ገጽታ የሚያበላሹ ከእውነት የራቁ መረጃዎችን ሪፖርት በማድረግ ነው። ፌስቡክ ወይም ዩቲዩብ company ዎች ከተጠቃሚዎች የሚቀርብላቸውን ሪፖርቶች መሰረት በማድረግ ገጾች እንዲዘጉ ወይም የተለጠፉ ይዘቶች እንዳይታዩ ያደርጋሉ። በፌስቡክ ወይም በዩቲዩብ ሪፖርት የሚደረግባቸውና የማህበራዊ ትስስር ገጹን የአጠቃቀም ፖሊሲ የሚጥሱ ጉዳዮች የሚታወቁ ሲሆኑ ከእነዚህ መካከል ለአብነት የጥላቻ ንግግሮች፣ ብጥብጥና ሁከት የሚያስነሱ ይዘቶች፣ እርቃን ገላን የሚያሳዩ ምስሎች ወይም ሌሎች መሰል ጉዳዮች ሊሆኑ ይችላሉ። ፌስቡክ ወይም ዩቲዩብ ላይ ግብረገብነት የጎደላቸውና እኩይ የሆኑ ይዘቶች ሪፖርት ማድረግ እነዚህ ምህዳሮች ጤናማ እንዲሆኑና ብሎም የጥላቻ ንግግሮች እንዳይስፋፉ ከፍተኛ ሚና ይጫወታል። በመሆኑም እነዚህን ከማህበረሰቡ እሴትና ስነ ምግባር ያፈነገጡ ይዘቶችን ሪፖርት ለማድረግ ቀጥሎ በቅደም ተከተል የተቀመጡ ተግባራትን ማከናወን ይኖርብናል። ፌስቡክ ላይ ሪፖርት ለማድረግ በመጀመሪያ ሪፖርት ማድረግ የምንፈልገው ገጽ ወይም ይዘት ላይ መሆኑ ወይም ይዘቱ መክፈት ይኖርብናል። ከዛም "Find, support or report post link" የሚለውን ትዕዛዝ እንጫናለን። በመቀጠል ሪፖርት በሚል አርዕስት ስር ከዚህ በታች ከተገለጹት ውስጥ የትኛው አፈንጋጭ ይዘት ልናመለክት እንደፈለግን እንድንመርጥ "Please select problem" የሚል ትዕዛዝ ይቀርብልናል። ሪፖርት የሚደረግባቸውን የችግር አይነቶች በዝርዝር እንደሚከተለው ቀርቦ እናገኛለን። እርቃን ገላን የሚያሳይ ምስሎች nudity፣ ብጥብጥ የሚያነሳሱ ይዘቶች violence፣ ትንኮሳ harassment፣ ራስ ማጥፋት ወይም በራስ ላይ ጉዳት ማድረስ suicide or self injury፣ ሐሰተኛ መረጃ false information፣ አላስፈላጊ የሆኑ መልእክቶች spam፣ ህገወጥ ሽያጭ unauthorized sales፣ የጥላቻ ንግግር hate speech፣ ሽብርተኝነት terrorism። ከላይ ከቀረቡልን ምርጫዎች ውስጥ ሪፖርት ማድረግ የምንፈልገውን ትዕዛዝ ስንጫን የችግሩ አይነት በዝርዝር የሚጠይቅ የሚቀርብ ሌላ መዘርዝር ይመጣልናል። ለምሳሌ ብጥብጥ የሚያነሳሱ ይዘቶች violence ን መርጠን ብንጫን ምን አይነት ብጥብጥ what kind of violence የሚል ጥያቄ የሚቀርብልን ሲሆን በማስከተል በምስል የተደገፈ ብጥብጥ graphic violence፣ ሞት ወይም ከባድ ጉዳት death or severe injury፣ ሁከት አነሳሽ violent threat፣ እንስሳትን ማጥቃት animal abuse፣ ሌላ ጉዳይ something else የሚሉ ምርጫዎች ይመጡልናል። ከላይ ከቀረቡት አንዱን ስንጫን ወይም ሪፖርት ስናደርግ ሪፖርት የምናደርግበት ጉዳይ ምንነትና company ው ሪፖርት ያደረግነው ርዕሰ ጉዳይ ምን ሀሳቦች እንደያዘ የሚያስነብብ ጽሑፍ ይመጣልናል። እንደጨረስን ማረጋገጫ መልእክት submit የሚል ትዕዛዝ እንድንጫን ይጠይቀናል። እሱን ተጭነን እናጠናቀቃለን። ትዕዛዙን እንደተጫነን ሪፖርት እያደረግንበት ስላለው ገጽ ወይም ግለሰብ "Thank you, we receive your report" የሚል ይመጣልናል። እዚህ መልእክት ላይ next የሚል ትዕዛዝ ስንጫን ተጨማሪ አማራጮች more option ያቀርብልናል። በቀረበልን አማራጭ መሰረት ሪፖርት እያደረግንበት ያለው ገጽ ወይም ግለሰብ block ማድረግ፣ አለመከተል ወይም unfollow ማድረግ፣ አለመውደድ ወይም unlike ማድረግ ወይም ፌስቡክ ጉዳዩ እንዲመለከተው ብቻ submitted to Facebook for review የሚሉ አማራጮች ውስጥ አንዱን በመጫን ጨርሰን እንወጣለን። ዩቱብ ላይ የሐሰት መረጃ ብሎም ከማህበረሰቡ እሴት ጋር የማይሄዱ ይዘቶችን ሪፖርት ማድረግ ስንፈልግ ልንከተለው የሚገባቸው ቅደም ተከተሎች፣ በመጀመሪያ ጉግል ላይ በመግባት ዩቲዩብ እንከፍታለን። በመቀጠልም ሪፖርት ማድረግ የፈለግነውን ቪዲዮ አሊያም ቻናል እንከፍታለን። የፈለግነውን ቪዲዮ ከከፈትን በኋላ ከቪዲዮ ስር የተቀመጡ ሶስት ነጥቦችን እንጫናለን። ምርጫውን ስንነካ የባንዲራ ምልክት ሪፖርት ከሚል ጽሑፍ ጋር ይመጣልናል። ቀድመው በጉግል account ዎ ገብተው ካልሆነ sign in የሚል ምርጫ በመጫን ወደ ጉግል account ዎ መግባት ይኖርቦታል።
በመቀጠል ሪፖርት ለማድረግ የፈለጉትን ቪዲዮ ምን አይነት ችግር እንዳለበት የሚያስመርጥ ምርጫ ይቀርብልናል። ጸያፍ ይዘት ወይም ብጥብጥ የሚያነሳሱ ይዘቶች፣ ክብር የሚነኩ ስድቦች፣ ሽብርተኝነትን የሚያበረታታ ብሎም የተለያዩ ይዘቶች መሀል የከፈቱት ቪዲዮ የሚጥሰውን ሕግ በመለየት ሪፖርት ማድረግ የፈለግነውን box እንመርጣለን። በመቀጠል next የሚለውን እንጫናለን። ሪፖርት የምናደርግበት ቪዲዮ ውስጥ በየትኛው ደቂቃ ላይ የተጠቀሰው ሕግ እንደጣሰ ማስገባት አለብን። በተቀመጠው የመጻፊያ ሳጥን ውስጥ ተጨማሪ ሀሳብ ካለን ከ500 የእንግሊዝኛ ቃላት በማይበልጥ መልኩ ማስገባት እንችላለን። በመጨረሻም ሪፖርት የሚለውን በመጫን የመረጥነውን ቪዲዮ ሪፖርት ማድረጋችንን እናጠናቅቃለን። ከላይ የጠቀሱት መንገዶች በመጠቀም በፌስቡክም ሆነ በዩቲዩብ የምናያቸውን የሐሰተኛ መረጃዎች ወይም ከማህበረሰቡ እሴት ጋር የማይሄዱ ይዘቶችን ሪፖርት ማድረግ እንችላለን። አበቃን።
ተመልካቾቻችን፣ የዛሬዎቹ ፕሮግራሞች እነዚህን ይመስሉ ነበረ። ከፕሮግራሞቻችን ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ሁሉንም ፕሮግራሞቻችንን ለማግኘት የዩቲዩብ ገጻችንን መጎብኘት ትችላላችሁ። እንዲሁም ደግሞ በርካታ የዕለት መረጃዎችን ለማግኘት የኢንሳን የፌስቡክ ገጽ መጎብኘት ትችላላችሁ። እንዲሁም ደግሞ የነፃ 933 መስመራችን ላይ የተለያዩ መረጃዎችን ልታቀብሉን ትችላላችሁ። ሊዲያሽ ዳኛው ነበርኩኝ። እስከ ሳምንት ሰላም ሁኑ።